ሌላ አኽላቅ የምንለው ነገር አለ። አኽላቅ በእስልምና በጣም ትልቅ ነገር ነው። ኢማን የሰው ልጅን ወደ ተሻለ ደረጃ ይገፋዋል። قد أفلح المؤمنون ብሎ الذين هم في صلاتهم خاشعون ይላል። ሰላቱ በኹሹዕ ውስጣችን ሊነቃቃና ሊበረታታ ይገባል። ሌላው ኢማን የሚባለው ነገር ዳቢጥ መሆን አለበት። ህይወታችንን ስርዓት ማስያዝ አለበት። الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على حبيبنا وإمامنا وقدوتنا خاتم الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، أيها الإخوة الكرام، سلام الله عليكم ورحمة الله وبركاته. أيها الإخوة الكرام، የዛሬው የጁምዓ ዋና ርዕስ ኢማን من المظهر إلى الجوهر፣ ኢማን የምንለው ነገር ከአላህ ስብሓነሁ ወተዓላ ጋር ባለን ግንኙነት ኢማናችንን ከመዝሀር ወደ ጀውሀር ወይም ከውጭ ወደ ውስጥ፣ ከአካላዊ እንቅስቃሴ ቀልብን ሩሕን ወዳሳተፈ እንቅስቃሴ መቀየር ከአንድ ሙእሚን የሚጠበቅ ነገር ነው። ማለትም አላህ ስብሓነሁ ወተዓላ አካላችን አላሁ አክበር ብሎ ሰላት ጀምሮ ፋቲሓን ቀርቶ ሩኩዕ አርጎ ስጁድ አርጎ ከስጁድ ደግሞ ተነስቶ ያሉትን የሰላት process ኦች ወይም የሰላት ሂደቶች ሲጨርስ አንድ ሰው በዚህ የሰላት ጉዞና በዚህ የሰላት process ውስጥ ማድረግ ያለበት መሰረታዊ ነገር አለ። ያለበለዛ አላሁ አክበር ብለን ጀምረን አሰላሙ አለይኩም እስክንል ድረስ ሰላታችንን ካልተከታተልነው፣ ውስጣችንን ካላሸነፍነው፣ ውስጣችንን አብሮን ከሰላቱ ጋር ካልተጓዘ ይሄ ዝም ብሎ አካላዊ እንቅስቃሴ ብቻ ይሆንብናል። አካላዊ እንቅስቃሴ ብቻ መሆኑ ደግሞ ሙሉ ኢባዳነቱን ያጎለዋል ማለት ነው። አላህ ስብሓነሁ ወተዓላ قد أفلح المؤمنون ብሎ الذين هم في صلاتهم خاشعون ይላል። ሰላቱ በኹሹዕ ሲያምር ወይም ደግሞ ሰላቱ ውስጥ አላህን መፍራት ሲችሉ ነው ይላል። አላህን መፍራት የሚባለው ነገር አላሁ አክበር ብሎ ሰላት በመስገድ ቁርአን በምላስ እንቅስቃሴ ብቻ ሳይሆን የቀልብና የምላስ ጥምረት፣ የአካልና የምላስ ጥምረት፣ የአካልና የውስጥ ጥምረት ከእያንዳንዱ ሙስሊም የሚጠበቅ ነገር ነው ማለት ነው። ስለዚህ ይሄ ሂደት በብዙ የህይወት ጉዟችን ውስጥ የሚከሰት ነገር መሆን አለበት። ስለዚህ ሁሌም ለአካላዊ እንቅስቃሴያችን እንደምንጨነቀው ለኢማናችንም ለውስጣችንም ልንጨነቅ ይገባል። ለምሳሌ አቂዳ አለን። አቂዳ ማለት በአላህ ስብሐነሁ ወተዓላ ማመን ነው። የዚህ ጀውሃሩ አንኳር ነገሩ፣ የዚህ አንኳር ነገሩ ምንድነው? ተውሂድ ነው። ዒባዳ እንፈጽማለን። የምንፈጽማቸው ዒባዳዎች በሙሉ ደግሞ ዝም ብለው ዋጋ የሌላቸው ወይ ትርፍ የማያመጡ ውጤት የማያመጡ መሆን የለባቸው። ጀውሀረል ዒባዳው ደግሞ ምን መሆን አለበት? ኢኽላስ መሆን አለበት። የምንሰራው ዒባዳ በኢኽላስ ላይ የተመሰረተ ካልሆነ የምንሰራው ስራ ትክክለኛ ስራ ተብሎ ለመመደብ ያስቸግራል ማለት ነው። ስለዚህ ሰው ልጅ የፈለገ ቢሰጥ፣ ቢያበላ፣ ቢያጠጣ፣ እጁ ቸር ቢሆን፣ በጣም ረጅም ሰዓት ቢሰግድ፣ እድሜ ልኩን ቢጾም፣ ሁሌ ሐጅ ቢያደርግ፣ ዑምራ ቢያደርግ፣ ሁሌ ቁርአን ቢቀራ፣ እነዚህ ሁሉ ስራዎች ዒባዳዎች ኢኽላስ ከሌላቸው ዋጋ የላቸው። ስለዚህ የዒባዳ ጀውሃሩ፣ የዒባዳ አንኳሩ፣ የዒባዳ ምርቱ፣ የዒባዳ ውጤቱ በኢኽላስ ሲያብብ ነው። ኢኽላስ የሌለው ዒባዳ ዝም ብሎ ፉጨትና ጩኸት ብቻ ይሆናል። ስለዚህ ሁሌም ለዒባዳችን ኢኽላስ ልናስብበት ይገባል። ሌላው ከዚሁ ከዒባዳ ከዲን ጋር ተያይዞ ሙዓመላ አለን። ከተለያዩ ሰዎች ጋር የተለያዩ አይነት ግንኙነቶች ይኖሩ። እነዛ ግንኙነቶች ደግሞ جوهرها الصدق፣ ከሰው ጋር ያለን ግንኙነት ሲድቅ ላይ፣ እውነት ላይ መመስረት አለበት። ከሰው ጋር ያለን ግንኙነት በሙሉ ሁሉንም ሰው በመፎገር፣ በመዋሸት፣ በማታለል፣ በማጭበርበር ከሆነ ትክክል አይደለም። ስለዚህ እስልምና ነጋዴም በነጋዴነቱ፣ ሰራተኛ በሰራተኝነቱ፣ የ service አገልግሎት የሚሰጥ ሰውም በ service አገልግሎቱ ጀውሃሩ ሲድቅ ላይ፣ እውነት ላይ የተመሰረተ ግንኙነት መመስረት አለበት። ሌላ አኽላቅ የምንለው ነገር አለ። አኽላቅ በእስልምና በጣም ትልቅ ነገር ነው። ሁሉቅ ደግሞ በረሕማ የታጀበ መሆን አለበት። ሁሉቅ አኽላቅ ረሕማ ያለው ነገር መሆን አለበት። ረሕማ ከሌለው አንድ ሰው ከሰው ጋር ባለው ግንኙነት በሙሉ ደረቅ፣ ተሟጋጅ፣ ተከራካሪ፣ ጨካኝ፣ ሁሌ አምጡ እንጂ እንኩ የማያውቅ፣ ሁልጊዜ ሰው ላይ የሚደርስ፣ ሰው የሚያስቀይም፣ ሰው የሚያስከፋ፣ ራህማ የሌለው፣ ለማንም ሰው እዝነት የሌለው፣ ሰዎች እሱ በጣም በጥሩ ሁኔታ ላይ ሆኖ ሰዎች ተቸግረው እንኳን ሰዎችን የችግር ሊያይ ሊያዳምጥ የማይችል ስነ ልቦና፣ የማይችል ስብዕና ያለው ሰውም ከሆነ ጀውሃሩ፣ የአኽላቅ ጀውሃሩ ረሕማ ነው። መተዛዘን ያስፈልጋል። ከሰው ጋር ያለን ግንኙነት የሚገዛው የሰው ልጅ፣ ሁሉም የሰው ልጅ የሚያጠፋው ጥፋት፣ የሚሳሳተው ስህተት አያጣም። ስለዚህ አኽላቃችን እኛ ራሳችን ከራሳችን ከእናትና ከአባታችን ባለው ግንኙነት ረሕመት ያስፈልጋል። ሁሌ እናቴ ተሳስታ ነው እኮ፣ አባቴ ተሳስቶ ነው ብሎ መጨካከን ጥሩ ባህሪ አይደለም። ወንድም እህት ጋር ባለው ግንኙነት ሰዎች ሊያጠፉ ይችላሉ። እነዛን ጥፋታቸውን ረሕማ ያስፈልገናል። Okay በቃ እንደዚሁ ነው፣ ተሳስተው ነው፣ ይቅርታ እንባባል፣ ብዙ ዘመን አብሮን አልፏል ብለው ይሄ አኽላቅ የሚባለው ነገር ረሕማ የሚባል ነገር ከሌለው ያጨካክናል። ሰው ልጅ ጨካኝ ያደርገዋል። እና ይህም አኽላቅ፣ መልካም አኽላቅ የሚባለው ነገር የሚያምርበት በረሕመት በመተዛዘን ላይ ሲመሰረት ነው። እንደዚሁም ኢስላም ሸሪዓ አለው። የሸሪዓ ጀውሃሩ ደግሞ ዓዳላ ነው። ዓዳላ ፍትህ ያለው ሰው ልጅ ዳኝነት የሚባለው ነገር ዝም ብሎ በልጅነትም ጀምሮ ሊሆን ይችላል። ሰው እድሜው ጨምሮ በተለያየ ምክንያት ከጓደኞቹ ጋር ሲጫወት ወይ ከጓደኞቹ ጋር ባለው ነገር የሰው ልጅ ለወገኔ፣ ለራሴ፣ ለቤተሰቤ፣ ለምናምን ሳይሆን ፍትሃዊ ሆኖ ቁሞ ሁሌም ፍትህ የሚባል ነገር፣ ሸሪዓ ፍትህ ለሚባል ነገር፣ ትክክለኛ ፍርድ ለሚባል ነገር ትልቅ ቦታ ይሰጣል። አላህ ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى ይላል። ከሰው ጋር ባላችሁ ጠብ ምክንያት እንደው ጠላቴ ነው ብላችሁ አታጥቁት። ጠላታችሁ እንኳን የእናንተ ሰው እንኳ ባይሆን ጥፋት ቢያጠፋ፣ ቢሳሳት ወይም ሽምግልና እናንተ ፊት ቢቀርብ ለዓድል ለፍትህ ነው ማገዝ ያለባችሁ፣ ለፍትህ ነው ማዘንበል ያለባችሁ ይላል ሸሪዓ። ስለዚህ ፍትህ የሚባል ነገርም የሸሪዓ ጀውሃሩ ፍትሃዊነት ነው። እንደዚሁም በተለያዩ ስራዎች إتقان في العمل፣ የሰው ልጅ የሚሰራውንም ስራ አሳምሮና ጥሩ አድርጎ መስራትም ይሄም የጀውሀረ ሸሪዓ ነው። ከሰው ጋር ባለን ግንኙነት አደብ የሚባል ነገር አለ። አደብ የሚባል ነገር ስርዓት የሚባል ነገር ነው። ብዙ ጊዜ ይሄ ስርዓት የሚባል ነገር አጠቃላይ የሆነ መርህና ገዢ የሆኑ ነጥቦች አልተቀመጡበትም። ሰዎች ግን በህይወት ሂደታቸው ታላቅ ታናሽን ያከብራል፣ ታናሽ ታላቅን ያከብራል፣ ታላቅ ደግሞ ለታናሽ ያዝናል። ይሄ ዘውቅ ይፈልጋል። ስርዓትን ማጣጣም የሚችል፣ ስርዓትን መለካት የሚችል መለኪያ ያለው ሰው ያስፈልጋል። አንዳንድ ጊዜ ትልቅ ሰው ሆኖ በድሎ አንተ ልጅ ነህ፣ በቃ ስርዓቱ አንተ ረጋ ብለህ ጉዳይህን ለማስረዳት መጀመር ነው እንጂ ትልቅ ሰው ጋር አንተ ብትተናነቅና ብትጣላና ብትደባደብ ልጁ ነህ፣ ሐቅ ስላለ ትክክል ነው አይባል። አደብ የሚባል ነገር አለ፣ ስርዓት የሚባል ነገር አለ። ሰው ታላቁን ማክበር፣ ለአስተማሪው ቦታ መስጠት፣ ለሸኹ፣ ለኡስታዙ፣ ለትልልቁ ሰው አክብሮት መስጠት በጣም በሸሪዓ በጣም ትልቅ ቦታ ያለው ነገር ነው። ስለዚህ ከሰው ጋር ያለንን ግንኙነት መለኪያዎች አሉ። ምን እኩል ነን፣ ሁሉም ሰው እኩል ነው፣ ሁላችንም እኩል ነው፣ ሁላችንም እኩል አይደለንም። ታላቅ ታናሽ፣ አስተማሪ ተማሪ፣ ሸኽ ተማሪ፣ አለቃ ምንዝር የሚባል ነገር በህይወት ሂደት ውስጥ አሉ። በእነዛ ሂደቶች ውስጥ ሰው ለሰው መከባበርም የሸሪዓ አንዱ ትልቁ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም አንሷሮቹ አንድ ጊዜ ቁጭ ባሉበት ሰዕድ ብኒ አቢ ወቃስ አለቃቸው መጣና ቁጭ ብሎ ነበር። ቁሙ ሊሰይዲኩም አሉ። አለቃችሁ ሲመጣ ቁጭ ብላችሁ እንደምትቀበሉት ቁሙና ተቀበሉት እንጂ አሉ። ሰው ታላቁ ሲመጣ ያከብራል። የሆነ ቢሮ ብንሄድ አለቃው ካልገባ ሲገባ እስቲ ቁጭ በል እናናግርሃለሁ አንለው። ሲመጣ ቁመን ጉዳይ አለና። ይሄም መስጂድም የተለያዩ ሙስሊሞች እርስ በርስ በምንገናኝባቸውን ጊዜያቶች ከሌሎች ሰዎች ጋርም ባለን ግንኙነት አክብሮት የሚገባቸውን ሰዎች አክብሮት መስጠት የሸሪዓችን ሌላው ወሳኝ ነገር ነው ማለት ነው። والأخوة في العلاقات ከሰው ጋር ባለን የወንድማማችነት ግንኙነትም ያው የሰው ልጅ ግንኙነት በራሱ በጣም ብዙ አስቸጋሪ የሆኑ ነገሮች አሉት። ሁልጊዜ የሰው ልጅ በግንኙነቱ የሚሳሳት፣ የሚጣላ፣ የሚጋጭ፣ የሚያጠራጥሩ ግንኙነቶች ሰው መካከል ይኖራሉ። ስለዚህ ጓደኝነት የሚባለው ነገር የሚገነባው እነዚህ ነገሮች ማለፍ በመቻል ነው እንጂ ሁሉን ነገር ሐቄን አምጡ ሐቃችሁን እንኩ ብሎ ሁሉን ነገር አልፎ ሁሉንም የሰው ልጅ መብት ሰጥቶ መዝለቅ ስለማይቻል ማለት ነው። ስለዚህ ያው من طلب أخا بلا عيب فلا أخ له ይላሉ። ጓደኛ እንዲኖርህ ወንድም እንዲኖርህ ፈልገህ ግን ምንም ስህተት የሌለው ሰው ከፈለግ ወንድምም ጓደኛም አይኖርህ። ወዳጅ ከፈለግ በቃ ችለኸውም አልፈኸውም አናደኸውም ችለኸውም ነው ጓደኛ ሊኖርህ የሚችለው እንጂ ሁልጊዜ በሐቅ ላይ የተመሰረተ በቃ ትክክል ነገር ብቻ በሆነ ነገር ላይ ጓደኝነትም ወዳጅነትም ሊመሰረት አይችልም። አንዳንድ ሰው እንደው ውሃ ቀጠነ ብሎ ሁሌ ሐቅ የጎደለ ጥፋት፣ የሰዎች ጥፋት የሚታየው ሰው አለ። ስለዚህ ወንድም የሚፈልግ ሰው፣ ጓደኛ የሚፈልግ ሰው ሌላን ሰው መቻል ማለፍ መቻል ወሳኝ ነገር ነው ማለት። والتوازن في الحضارة እና እስልምና በሀያታችን ውስጥ እንድናከብራቸው የሚሰጡን ምልክቶች አሉ። አላህ ስብሓነሁ ወተዓላ ለሰዎች የሚሰጠው ቦታ፣ አላህ ስብሓነሁ ወተዓላ ለሰዎች የሚሰጠው ደረጃ፣ እነዚህን ነገሮች አይቶ በተወሰነ ደረጃ መከባበሩና ጥሩ ግንኙነት ለመመስረት መሞከሩ ሸሪዓ የሚወደው መልካም ባህሪ ነው ማለት ነው። ስለዚህ ባረከላሁ ፊኩም ዲናችን ከስማችን ከህይወት ኑሯችን አልፎ ወደ ህይወታችን ውስጥ ሊገባ ይገባል። ስለዚህ ኢማን ወደ ህይወት መግባት አለበት ስንል ኢማን ሰውን ወደ መልካም ነገር ይመራል። ومن يؤمن بالله يهد قلبه ይላል አላህ ሱብሓነሁ ወተዓላ። በአላህ የሚያምን ሰው አላህ ሱብሓነሁ ወተዓላ ቀልቡን ወደ መልካም መንገድ ይመራዋል ይላል። ومن يعتصم بالله فقد هدي إلى صراط مستقيم። ስለዚህ ኢማን የሰው ልጅን ህይወት ያድሳል፣ ያስተካክላል፣ ያቃናል። ከኢማን ሰው ደክሞት አካሉ ደክሞ ሰውነቱ ዝሎ ውሃ ሲጠጣ፣ ቡና ሲጠጣ፣ ምግብ ሲበላ ሲጠጣ ሰውነቱ ይነቃቃል። አካሉ ሞቅ ይለዋል። ድካሙ ለቀቀኝ፣ አሁን እርቦኝ ነበር በላሁ ይላል። ልክ እንደዛው ኢማን የሚባለው ነገር ህይወታችንን ሞቅ ማድረግ አለበት። ውስጣችንን ማቃናት አለበት። ውስጣችንን ማስተካከል አለበት። ኢማን መንገድ ይመራል። እንደዚሁ ደግሞ ኢማን የሰው ልጅን ወደ ተሻለ ደረጃ ይገፋዋል። ኸይር ለመስራት በኸይር ነገር ለመሽቀዳደም ያበረታተዋል። ስለዚህ እስልምና በዚህ መንገድ በጣም ሙእሚኖች إنما المؤمنون إذا ذكر الله وجلت قلوبهم ይላል። ኢማን የሚባለው ነገር አንዳንድ ጊዜ በህይወታችን ውስጥ በስራ፣ በኑሮ፣ በለቅሶ፣ በሰርግ፣ በምናምን ብዥ የሚል ስሜት ውስጥ ልንገባ እንችላለን። ቅዝቅዝ ሊል ይችላል። የዚህ ጊዜ ቁርአን الذين إذا ذكر الله وجلت قلوبهم ሙእሚኖች መካከል አላህ ሲወሳ በቃ ቁርአን ስንቀራ ኢማናችን መታደስ አለበት። መኪና ቤንዚን ሲሞላ እንደሚሞቀው፣ ሰው ሲበላ እንደሚነቃው ሰው በኢማን በቁርአን በዚክር በሰለዋት ከሙእሚኖች ጋር ቁጭ ብሎ በማውራት ስለ አኸራ በመስማት ስሜቱ መነቃቃት መበረታታት መነቃቃት አለበት። ይሄ የኢማን ትልቁ አንዱ ስራው ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው الإيمان بضع وستون أو بضع وسبعون شعبة አሉ እና أعلاها لا إله إلا الله وأدناها إماطة الأذى عن الطريق والحياء شعبة من الإيمان አሉ። ኢማን የሚባለው ነገር ህይወታችን ውስጥ የሆነ ቁም ነገር ያለው ነገር እንደሆነ ሊሰማን ይገባል። ወደዛ ደረጃ ራሳችን ማስገባት አለበት። ቁርአን ስንቀራ፣ ተሰብስበን ስንሰግድ፣ ሰለዋት ስንል፣ ዚክር ስንል፣ አላህን ከሚያወሩ ከሚያነሱ ሰዎች ጋር ተገናኝተን የተለያየ ነገር ስናወራ ውስጣችን ሊነቃቃና ሊበረታታ ይገባል። ሌላው ኢማን የሚባለው ነገር ዳቢጥ መሆን አለበት። ህይወታችንን ስርዓት ማስያዝ አለበት። ስርዓት ከሌለው ለኸይር ነገር የሚያጓጓ ከመጥፎ ነገር የሚመልስ መሆን አለበት ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ያው ቁርአን ላይም እንደነገረን ሀቤልና ቃቤል ሲጣሉ لئن بسطت إلي يدك لتقتلني ما أنا بباسط يدي لتقتلني ስጡት፣ ይሄን ስጡት፣ ይሄን ስጡት፣ ችግር የለውም ይሄኛውን እዛ ይዘን እንሰግዳለን። لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك إني أخاف الله رب العالمين። እና ሊገለው ሲል አይ እኔ አንተን አልገልም እኔ አላህን እፈራለሁ አለ ሰውዬው። ምንድን ነው ለማሳየት የተፈለገው ነገር? ኢማን ስርዓት በህይወታችን ውስጥ ሊያስይዘን ይገባል ማለት ነው። ሌላውና ወሳኙ ነገር ኢማን እርጋታና ስክነት ያለው ሰው ሊያደርገን ይገባል። هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ይላል ቁርአን። هو الذي أنزل السكينة في قلوبهم። ሰኪና የሚባል ነገር፣ ሰኪና ማለት እርጋታ ማለት ነው። ስክነት የሚባል ነገር ለሙእሚኖች አላህ ስብሐነሁ ወተዓላ የሚሰጣቸው ነገር። ኢማን አላህ ስብሐነሁ ወተዓላ ኢማን ሌላ ቦታ ላይም الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون ይላል። አምን የሚባል ነገር የሙእሚኖች መለያ ነው። ሰኪና፣ አምን፣ ሂዳያ ከኢማናችን ማግኘት አለብን። ይሄ ሲሆን ኢማን የሚባለው ነገር ስም ብቻ መሆን የለበትም ነው ነጥቡ። እድሜ ልካችንን እንሰግዳለን፣ እንጾማለን፣ ቁርአን እንቀራለን፣ ብዙ የምናደርጋቸው ነገሮች አሉ። እነዚህ ነገሮች አብረውን ይቀጥሉ። ግን በዛው ልክ ኢማን የሚባለው ነገር ረጋ ያለ፣ ስክን ያለ፣ የሚናገረውን የሚያቅ፣ የሚወደውን የሚያቅ፣ የሚጠላውን የሚያቅ፣ የሚፈልገውን የሚያቅ፣ የማይፈልገውን የሚያቅ ሰው ሊያደርገን ይገባል። ስርዓት ያለን ሰዎች ሊያደርገን ይገባል። አሁን ብዙ ጊዜ ብዙ ሰው፣ ብዙዎቻችን ከዲን ጋር በተያያዘ ግንኙነት ይሄ እንደው መሸምደዱ፣ ወደፊት መሮጡ፣ ብዙ ኪታብ ቶሎ መጨረሱ ምናምን የሚያሳስበንን ያህል ኢማኑ ህይወታችን ውስጥ ምን ያህል ገባ፣ ስርዓት፣ ይሄ ኢማን ምን ያክል አኽላቃችንን፣ ህይወታችንን፣ ኑሯችንን ገራው ብለን አናስብም። ትምህርት ቤትም ልጆቻችን ፊዚክስ፣ ኬሚስትሪ፣ maths፣ English፣ ኬሚስትሪ ምናምን ትምህርቱን በደንብ እንዲያውቁም እንደምንፈልገው ምንድን ነው ትምህርት at last ሰው ልጅ እኮ ሰው ሲማር የረጋ፣ የሰከነ፣ የገባው ሰው ማድረግ ነው ዋናው ዓላማ። ዝም ብሎ በሆነ ባልሆነው የሚበሳጭ፣ የሚጣላ፣ የሚራገጥ፣ ዝም ብሎ የሚሳደብ፣ ያሻውን የሚገለብጥ ሰው ሰው መሆን የለበትም። ስርዓት ያስፈልገው። ስለዚህ ለልጆቻችን በትምህርታቸው ጎበዝ እንዲሆኑ፣ ትምህርቱን በደንብ እንዲችሉት እንደምንጥር አኽላቃቸው፣ ከሰው ጋር ሊጣሉ ይችላሉ። ሲጣሉ እንዴት በስርዓት ይጣላሉ? ከሰው ጋር እንዴት በስርዓት ይታረቃሉ? ከእናት ከአባታቸው ጋር ያለው ግንኙነት ስርዓት አለው ወይ? ከእህት ከወንድማቸው ጋር ያለው ግንኙነት ስርዓት አለው ወይ? ከጎረቤት ጋር ያላቸው ግንኙነት ስርዓት አለው ወይ? የኢማን ጭብጦ ይሄ ስለሆነ ማለት ዒልም የቀራው ሰው በዒልሙ ጉዞ አኽላቁና ማንነቱ ተስተካክሏል ወይ? ምንድን ነው ኢማን ምን አተረፈ በህይወት ውስጥ? ይሄ ወሳኝ ነገር ነው። በዛ ዝም ብሎ መሸምደድ፣ ዝም ብሎ መቅራት፣ ዝም ብሎ መማር፣ ዝም ብሎ ሁሉ ነገር ዝም ብሎ ማድረግ መጨረሻ ላይ የሚረባ ሰው አያወጣም። ስለዚህ የሚረባ ሰው በህይወት ውስጥ ማውጣት የኢማን አንዱና ዋናው ስራው ነው። ስለዚህ ኢማን ያላቸው ሰዎች ከሌላ ሰው በተሻለ የተረጋጉ ሰዎች፣ በጣም ትልልቅ መከራዎች፣ የመከራ ማዕበሎች ላያቸው ላይ ሊወድቅ ይችላል። በተቻለ መጠን እንዲህ አይነት ክስተቶች ህይወታቸውን አስቶ የማይሆን ነገር እንዲናገሩ አያደርጋቸው። ስለዚህ ኢማን ማረጋጋት፣ ማበረታታት፣ ጠንካራ ማድረግ የሚችል ኃይል ያለው ትልቅ የህይወት የምድራዊ ህይወታችንንም የሚያሳምር ነገር ነው። ይህ ሁሉ ነገር አኸራ አለ ብለን ስለምናምን እዚህ ዱንያ ላይ ሊደርሱብን የሚችሉ መከራዎችን፣ ችግሮችን ሁሉ አላህ ስብሐነሁ ወተዓላ በእነዚህ በደረሱብኝ መከራ አላህ ሽልማት ይሰጠኛል፣ ደረጃዬን ከፍ ያደርግልኛል ብለን እያሰብ፣ ከዛ ባሻገር ደግሞ ብዙውን ነገር ደግሞ ከሞትም በኋላ አኸራ ላይ አላህ ይሰጠናል ብለን ማመናችን ነው ከእንደዚህ አይነት ችግር ሊያወጣን የሚችለውና ህይወታችን ማስተካከል፣ አስተሳሰባችን ማረቅ አላህ ስብሐነሁ ወተዓላ የሚወደው ነገር ነው። ጀዐለኒ አላሁ ወኢያኩም ሚነ ለዚነ።